ብዙ financial ተቋማቶች፣ መዝናኛ ቦታዎች፣ ሆቴሎች፣ ትምህርት ቤቶች በእግራችን walk አድርገን የምናገኝበት ቆንጆ location ነው ማለት ነው። ለመሸጥ የሚያስቡ ለማከራየትም እዛ አካባቢ የሚከራዩት በ USD ነው። ትልቅ return investment ነው የሚኖረው።
ሁሉም facility ይኖረዋል። ከውሃ አንጻር፣ ከመብራት አንጻር ምንም የሚያስቡት ነገር አይኖርም። ከውሃ አንጻር ሁለት line ነው የሚኖረው መስመር፣ ከተማ አስተዳደሩ የሚያቀርበው ይኖራል። የራሱ የከርሰ ምድር ውሃ ይኖረዋል። Every block standby ጀነሬተሮች ይኖሩታል። እነዚህ ጀነሬተሮች common area ብቻ አይደለም የሚያበሩት ወይም ደግሞ elevator ኡን ብቻ እንዲሰራ ሳይሆን የሚያስችሉ every household light ይኖረዋል ማለት ነው። ስለዚህ መብራት ጠፋ ኮሪደር ላይ ብቻ ሳይሆን የሚኖረው ቤታችን ላይም ይኖራል ማለት ነው። እዚህ compound ላይ ሊኖር የሚችለው ቤተሰብም ጭምር ነው እና ልጆች ይኖራሉ፣ መዝናኛ ይፈልጋሉ፣ መጫወቻ ስፍራዎች ይፈልጋሉ እና እሱን ታሳቢ ያደረገ ደግሞ በዋናነት ሰፊ አዳራሽ ይኖረዋል። በሀዘንም በደስታም ሊጠቀምበት የሚችለው ነዋሪው። ከዛ በዘለለ ሁለት swimming pool ኦች ይኖሩታል፣ ጂምናዚየም ይኖረዋል። Indoor የሆኑ playing ground ኦች አሉት። Basketball ground፣ ቴኒስ፣ ለልጆች ደግሞ መጫወቻ ጠበብ ያለች የእግር ኳስ መጫወቻ ስፍራ ትኖራለች። ከዛ በዘለለ በከተማችንም ደግሞ አዲስ የሆነ የበረዶ መንሸራተቻም ይኖራል። ሁሉንም ያማከለ ነው የሚሆነው ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ኢንተርቴይንመንት በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም እንግዲህ ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። አብራችሁን ቆዩ። ሰላም ወንድማችን፣
እንዴት ነህ? ሰላም ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁን። እንግዲህ ወደ አሚባራ ፕሮፐርቲስ መጥተናል። ስለ ድርጅታችሁ ራስህን ከማስተዋወቅ ጀምረህ ብትነግረን።
እድሉ እባላለሁኝ፣ የአሚባራ ፕሮፐርቲስ የሽያጭ supervisor ነኝ። እንግዲህ አሚባራ ፕሮፐርቲስ ከመጀመሪያ በፊት አሚባራ ቢዝነስ ግሩፕ ነው የሚባሉት። So አሚባራ ቢዝነስ ግሩፕ almost 30 ዓመት የቆየ ድርጅት ነው። በተለያዩ የስራ ዘርፎች ሲሰራ የቆየ ድርጅት ነው። More የሚታወቀው በግብርናው ዘርፍ ላይ ነው። ጥጥ ያመርታሉ፣ ኤክስፖርት ያደርጋሉ። እስካሁን almost ኢትዮጵያ ውስጥ ወደ 17 ሺህ ሄክታር የሚሆን መሬት አልምተዋል ማለት ነው። ሌላው እንዲሁም agriculture ላይ፣ አቪዬሽን ላይ ይሰራል። በኢትዮጵያ በምስራቅ አፍሪካም የኬሚካል ርጭት የሚያካሄዱ ወደ ስድስት የሚደርሱ plane ኦች አሉን። አዲስ ሞጆ ዘይት ያው ብዙ ሰው ያውቀዋል። የተለያዩ የዘይት ምርቶችን ያመርታል። ሌላው አዋሽ የዱቄትና የብስኩት ፋብሪካ፣ ሌላው አሚባራ ትሬዲንግ የሚባል import export ላይ የሚሰራ company አለው። አጠቃላይ ከ10 በላይ የሚደርሱ company ዎች ናቸው። አሚባራ ቢዝነስ ግሩፕ ነው የሚባሉት። So አሚባራ ፕሮፐርቲስ ከ10ሩ sister company ዎች አንዱ wing ነው ማለት ነው። አሁን ላይ አፓርትመንቶችን luxury apartment የሚባል ፍልውሃ ጋር አፓርትመንቶች እየሰራ እንገኛለን። አሁን ላይ ኢትዮጵያ ውስጥ የሚሰሩ አፓርትመንቶች በብዛት የሚነሳ የ quality ችግር ይኖራል፣ የማስረከቢያ ጊዜ ችግሮች አሉ። እነዚህን solve ለማድረግ አሚባራ ፕሮፐርቲስ ከአራት በላይ የሚደርሱ company ዎች የተውጣጡ አንድ ላይ በ team የሚሰራ ፕሮጀክት ነው ይዞ የመጣው። አሚባራ ፕሮፐርቲ መሸጥ የሚፈልገው የ lifestyle ነው፣ plus ከአፓርትመንት ተጨማሪ ማለት ነው። Luxury የሚባል የራሳቸው ስታንዳርድ ያላቸው አፓርትመንቶች ነው እየሸጥን የምንገኘው ማለት ነው።
ምናልባትም እነዚህ ለየት ያሉ ያልካቸውን ነገራት ብትነግረን።
Okay፣ site ስትሄዱም ታዩታላችሁ። አንደኛው basement ኣችን floor height ኡ 3 ሜትር ከ70 ነው። ያ ማለት ትልቅ መኪኖች access ማድረግ እንዲችሉ፣ አምቡላንሶችም እንደዚሁ። ሌላው mat foundation የሚባል በጣም huge ፕሮጀክት ነው። ሌላው ብዙ ቦታ ላይ basement ኡ ስገባ የውሃ መስረጎች ይኖራሉ። ያን እንዳይኖር double layer የተጠቀምነው plus በ50 ሴንቲሜትር additional material የተጠቀምነው። ያ ማለት ምንም አይነት እርጥበቱን ላይሰማው ማለት ነው። ሌላ የቤቶቹ floor height high ceiling ነው፣ 3 ሜትር ከ40 ነው። በተጨማሪም ብዙ ቦታ ላይ ብዙ ደንበኞችን ቅሬታ የሚያነሱት column ላይ ቤት ወይም ሳሎን ላይ ወይም መኝታ ክፍል ሊሆን ይችላል column ኦች አሉ። ያ space ቦታ የማጣበብ ነገር አለ። So እኛ ጋር ዲዛይን ስናደርግ ምንም አይነት ቤት ውስጥ column አይገኝም ማለት ነው። ሌላው ከባለ ሁለት መኝታ ክፍል ጀምሮ የሚገኙ አፓርትመንቶቻችን privacy ን የጠበቁ ናቸው። ያ ስለ ሁለት main gate ይኖራቸዋል ማለት ነው።
አንደኛው የሰራተኛ መግቢያ ነው። ሌላው የቤተሰብ ዋና ቤተሰብ መግቢያ ይሆናል ማለት ነው። ስለዚህ ሰራተኛ የራሷ bath፣ የራሷ መኝታ ክፍል ይኖራታል። Kitchen ኦቹን፣ laundry ዎቹ፣ store ኦቹን access ማድረግ ትችላለች ማለት ነው። So ይሄንን ያደረግንበት ዋና ምክንያት ቤተሰብ ከቤት ለአንድ ሳምንት ለወርም ቢወጣ main gate እና ሌላ አንድ የሚቆለፍ locked የሚደረግ በር አለ። So ሰራተኛዋ ቤቱን እየጠበቀች መኝታ ክፍልና ሳሎን access ሳታረግ መቆየት ትችላለች ማለት ነው። Compound ኡ አጠቃላይ ወደ 35,751 ካሬ ላይ ያረፈ compound ነው። So እዛ ላይ ዘጠኝ building ኦች አሉን። ከዘጠኙ አብዛኞቹ፣ ስድስቶቹ ማለት ይቻላል pure residential ናቸው። ምንም አይነት shop አይኖራቸውም። አንድ ደግሞ 11,000 ካሬ ላይ ያረፈ ትልቅ ሞል አለን። በጣም luxury mall ነው። ከውጭም franchise ተደርገው የሚገቡ company ዎች አሉ። ለ gym፣ ለ spa፣ ለ cool spa ም አለው። Plus ለኢትዮጵያም አዲስ የሆነው ምንድን ነው? Ice skating ይኖረዋል ማለት ነው። የሞዴሉ የ company ያችን ሞዴል ኤምራን ፕሮፐርቲ የሚባለው የዱባይ ነው። So luxury mall ነው ማለት ነው። እነዚህ እነዚህ ያካተቱ ናቸው። የሲኒማ አገልግሎት እነዚህን የያዘ ትልቅ luxury mall ነው። እንግዲህ ሌላው ቅድም የነገርኩ sister company ዎች አንድ ላይ headquarter ኡ የሚሆነው እዛው ነው። አንድ building ራሱ የቻለ building ይኖራቸዋል ማለት ነው። So እዛ ላይ ነው የሄሊኮፕተር ማረፊያም ያለው ማለት ነው።
ቤተሰቦቻችን እናንተ ጋር መጥተው አሚባራ ፕሮፐርቲስ ለምን ይግዙ?
ዋናው location ነው። አንድ ቤት ስትገዛ ትልቁ ነገር location ነው። ሁለተኛ ያው ብዙ ጊዜ አፓርትመንት ሲገዙ ደንበኞች ቅሬታ የሚያነሱት መረከቢያ ጊዜ፣ quality፣ እነዚህ እነዚህ ነገሮች issue ያደርጋሉ። So እዛ ላይ እኛ አንደራደርም። So location ኑ ደግሞ ፍልውሃ ጋ ነው። አሁን እንዳየው የ financial ተቋማቶች፣ NGO ዎች፣ የመዝናኛ ቦታዎች፣ ሆስፒታሎች፣ ትምህርት ቤቶች አጠገቡ ነው የሚገኙት። So ሁልጊዜም አፓርትመንት ሲገዛ return on investment ኡ ምን ያክል አተርፍበታለሁ የሚለው ነው። ለመሸጥ የሚያስቡ ለማከራየትም ብዙ ቦታ ላይ አሁን እዛ አካባቢ የሚከራዩት በ USD ነው፣ በአሜሪካን ዶላር ነው የሚከራየው። So ለመሸጥም ቢያስቡ እንደዚሁ ትልቅ return investment ነው የሚኖረው። ያ ዋናው ነገር location ኑ ነው። ሁለተኛ ደግሞ እየተሰራበት ያለው quality እሱንም አንደኛው ነው። ሌላው የከተማችን downtown ነው። አሁን ላይ ምናልባት ፒያሳም ብታየው 4 ኪሎም አሁን center የከተማችን center ነው፣ አዲስ እየሆነ ነው ያለው። So ከዛ አንጻር more return investment ይኖረዋል። ሁለተኛ ደግሞ የልጆች መጫወቻ compound ነው። ብዙ ቦታ ካየ ኢትዮጵያ ውስጥ እየተሰሩ ያሉት አዲስ አበባ ውስጥ ወጣ ያሉ ናቸው compound የሚገኘው። So ይሄ መሀል ከተማ ላይ ነው። Plus የራሱ የሆነ security camera፣ 24 ሰዓት የጥበቃ አገልግሎት ያለው መሀል center ሆኖ compound ነውና ብዙ ቦታ እንደዚህ ነገሮች አይገኙም አዲስ አበባ ውስጥ።
ለመግዛት የወሰነ ሰው ከእናንተ በምን አይነት ሁኔታ ነው ሊገዛ የሚችል?
እንግዲህ አሁን ላይ እኛ construction ኑ የምንሰራው ወይም ማስረከቢያ ጊዜ phase by phase ነው። ሁሉም አንድ ላይ ሳይሆን የ2 ዓመት ፕሮጀክት እና የ3 ዓመት ፕሮጀክት አለን። ያ ማለት ከባለ አንድ መኝታ እስከ ባለ አራት መኝታ ክፍል ማግኘት ይቻላል። Plus penthouse ኦቹ ይኖሩናል። So በ10% ቅድመ ክፍያ ነው። ቀጣይ ያለው በ2 ዓመት ጊዜ ውስጥና እስከ 3 ዓመት ባለው ጊዜ ውስጥ እስኪረከቡ ድረስ መክፈል ይችላሉ ማለት ነው። ያው construction ኑ A እና B ን ስታዩታላችሁ site ስትሄዱ almost construction ኑ ወደ ከ60% በላይ ሄዷል construction ኑ ማለት ነው። So ስለዚህ በዚህ መልኩ ማግኘት ይችላሉ። ሌላው ውጭ ለሚገኙ ደንበኞችም ኦንላይን ቤት መምረጥ ይችላሉ። እያንዳንዱ የቤት ቁጥር አላቸው። So መርጠው agreement ሰርተን በ DHL እንልክላቸዋለን። So አንደኛው ፈርመው ይልኩልናል፣ ቀሪው ደግሞ ለእነሱ ያስቀምጣሉ ማለት ነው። ሌላው እዚህ ጋር more focus አድርጌ የምነግረው ምንድን ነው፣ አዲስ አበባ ውስጥ አፓርትመንት ሲሸጥ ዛሬ የሚሸጥ በ2 ዓመት ተኩል ከተባለ ወይም በ2 ዓመት ከተባለ የዛሬ ዓመትም ሲሸጥ አንድ real estate እንደዛ ነው የሚሸጡት። እኛ ጋር ምንድን ነው፣ ለምሳሌ 4 ወራችን ነው ሽያጭ ከጀመርን ማለት ነው። So በ24 ወር ጊዜ ውስጥ ነው እናስረክባለን ብለን agreement ስንሰጥ የነበረው። አሁን ግን almost 4 ወር ስላለፈን so 4 ወር ተቀንሶ ነው agreement የሚሰራው፣ 20 ወር ይሆናል ማለት ነው። እንግዲህ ያው site ስትሄድ በደንብ ታየዋለህ። Construction ኑ መጀመሪያ ሽያጭ ስንጀምር ሰባተኛ floor ነበር። በ4 ወር ጊዜ ውስጥ ወደ 14ኛ floor ደርሰናል። Block A፣ block B ደግሞ almost footing ላይ ነበርን። አሁን ደግሞ ታዩታላችሁ ሁለተኛ floor ደርሰናል ማለት ነው። ስለዚህ በጣም በፍጥነት እየተገነባ ነው የሚገኘው። So time frame ኡም በዛ ልክ እየሄደ ነው ያለው ማለት ነው።
ያከፋፈል ሁኔታውስ እንዴት ነው የሚሆነው?
አከፋፈል ሁኔታው ያው ቅድመ ክፍያ 10% ነው። ለምሳሌ በ20 ወር የምናስረክበው አፓርትመንቶች ላይ ቅድመ ክፍያ 10% ነው። ከዛ 20% እያለ በ6 ጊዜ ክፍያ ይሆናል። ሌላው ዳሎል block የሚባል አለን። በቅርብ ጊዜ ነው launch ያደረግነው። አብዛኛው ሽያጭም እየጨረስን ያለ ነው። እሱ ደግሞ በ10 ጊዜ ክፍያ ይሆናል ማለት ነው። ቅድመ ክፍያ 10% ሆኖ በ10 ጊዜ ክፍያ በ3 ዓመት ጊዜ ውስጥ ይረከባሉ ማለት ይጨርሳሉ ክፍያቸው።
እንግዲህ ወንድማችን እስካሁን በጣም ብዙ መረጃ ሰጥተናል። ቤተሰቦቻችን ብዙ ጥያቄዎቻቸው እንደተመለሱ እናስባለን። ነገር ግን በአካል መጥቶ site ኡ ላይ ማየት የማይችል በዲዛይን ማየት ቢችል ቅድም የነገርከንን ነገራት ብታሳየን።
እንግዲህ ይቻላል።
እሺ።
Site ኣችን እንደምታዩት ይሄን ይመስላል። ይሄ የምታዩት ፍሬንድሺፕ ፓርክ ነው። So ይሄ ፍልውሃ አደባባይ ነው። እዚች ጋር የሸራተን ሆቴል entrance አለ፣ ከቤተ መንግስት ቁልቁለቱ እንደወረድን ማለት ነው። So ወደዚህ አምባሳደር ወደ አምባሳደር ሲኒማ የሚወስደን መንገድ ነው። So ወደዚህ ይሄም እንደምታዩት exactly ወደ post office ነው፣ የኢትዮጵያ post office ነው ማለት ነው። ወደ ጥቁር አንበሳ ይሄ more ቸርቸር ጎዳና ነው የሚገኘው። እዚህ ጋር ቴዎድሮስ አደባባይ ነው። እዚህ ጋር የምናየው ለቤተ መንግስትም በጣም ቅርብ ነው የሚገኘው። So እዚህ ጋር center ላይ ነው ያለው። ይሄ የምታዩት ሊሴ ገብረ ማርያም ትምህርት ቤት ነው ማለት ነው። So አጠቃላይ site ኣችን ይሄን ይመስላል። በዋናው መንገድ ዳር ላይ ነው የሚገኘው ማለት ነው። So ቅድም ያወራናቸው አጠቃላይ እዚህ ይገኛሉ። እዚህ ጋር office tower ኡ ነው፣ ሄሊኮፕተር ማረፊያ ያለው ያልኳቸው ይሄ ነው። የድርጅቱ main headquarter ነው የሚሆነው። እዚህ ጋር የምናየው ወደ post office የሚወስደው ትልቁ ሞላችን ነው፣ luxury mall ነው የሚሆነው። እንግዲህ ያው location ኡ እንዳያችሁት በጣም center ነው። ብዙ financial ተቋማቶች፣ መዝናኛ ቦታዎች፣ ሆቴሎች፣ ትምህርት ቤቶች በእግራችን walk አድርገን የምናገኝበት ቆንጆ location ነው ማለት ነው።
እሺ እንግዲህ ወንድማችን እነዚህን አሁን ያልካቸው መረጃዎችም ሆነ ለመግዛት ለሚፈልጉ ቤተሰቦቻችን አድራሻችሁን ብትነግረን።
ከታች ባለው ስልክ ማግኘት ይችላሉ ደንበኞቻችን። Site ም ጉብኝት ቢሮም እንደዚሁ። በተጨማሪም ያወራናቸው ነገሮች more site ላይ ኢንጂነሮች አሉ። በኢንጂነሮች ነው የምናሳየው። በደንብ detail ያሳዩቸዋል። እንግዲህ site ብታዩት ደስ ይለኛል።
በጣም ጥሩ። እሺ እናመሰግናለን።
እሺ፣ አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች በቢሮ በነበረን ቆይታ ብዙ መረጃዎችን ወደ እናንተ ለማድረስ ችለናል። አሁን ደግሞ በ site ተገኝተናል። እንግዲህ site ኡን ወደ እናንተ ልናደርስ የወደድነው በምን አይነት ደረጃ ላይ ግንባታው እንዳለ ለመጠየቅም ስለፈለግን እናንተም በአይናችሁ አይታችሁ የራሳችሁን ምስክርነት እንድትወስዱ ነው። እንግዲህ ከኋላ የምታዩት ይህ construction የአሚባራ ፕሮፐርቲስ construction ነው። ከኋላ ደግሞ ከአሚባራ በስተጀርባ ሳይንስና ቴክኖሎጂ ሙዚየም እና ፍሬንድሺፕ 4 ኪሎ ይታያሉ። ወደዚህም ስንታጠፍ ቅድም እንደተገለጸው የሊሴ ገብረ ማርያም ትምህርት ቤትም አለ። በዚህ በስተግራ ደግሞ ስታዩ ፖስታ ቤቱ አለ። እናም ይሄንን site ከዚህ አንጻር እንድታዩት ፈልገናል። በ site ኡ ላይ እንግዲህ ኢንጂነሩን የምናናግር ይሆናል። እሱ የሚነግረንን መረጃ ወደ እናንተ እናቀርባለን። አብራችሁን ቆዩ። እሺ፣ ሰላም ኢንጂነር፣ እንኳን ደህና ቆያችሁ።
ሰላም እንኳን ደህና መጣችሁ።
እንግዲህ ዛሬ ወደ እናንተ ጋር መጥተናል። Office ላይ ቆይታ ነበረን። በ office ያገኘናቸው መረጃዎች አሉ ለቤተሰቦቻችን ያሳለፍነው። አሁን ደግሞ በ site ተገኝተን site ላይ እየተሰሩ ያሉትን ስራዎች ለመጠየቅ ነው የመጣነው። ራስን ከማስተዋወቅ ጀምረህ ስለ አሚባራ ፕሮፐርቲስ site ላይ እየተሰሩ ያሉትን ነገራት ብትነግረን።
እሺ መልካም። እኔ ሮቤል እባላለሁ። በ marketing ቢሮ የተመደብኩ ኢንጂነር ነኝ። ያለውን ነገር እኔ በግልጽ አድርጌ በደንብ ለቤተሰቦቻችሁ አሳውቅላችኋለሁ ማለት ነው።
በጣም ጥሩ፣ እናመሰግናለን ኢንጂነር ሮቤል። እንግዲህ እዚህ site ላይ እየተሰራ ያለው ነገር ምንድን ነው?
ጠቅለል አድርጌ ስገልጽልህ አሚባራ ፕሮፐርቲስ እያስገነባው ያለው እዚህ downtown ላይ ከፍሬንድሺፕ ፓርክ አጠገብ ወደ 35,751 ካሬ ላይ የሚያርፍ ሙሉ gated compound የሆነ አፓርትመንቶችን የሚይዝ፣ ከዛም በተጨማሪ ደግሞ የተለያዩ የንግድ ተቋማትም የሚኖሩበት ትልቅ የሆነ የመኖሪያ መንደር፣ በከተማ ውስጥ ያለ ሌላ ከተማ እንደማለት ነው እየሰራን ያለነው ስራ ማለት ነው። እንግዲህ በግቢ ውስጥ ወደ 35,751 ካሬ የሆንና 9 high rise building ኦች ይኖራሉ። እነዚህ ሙሉ ለሙሉ መኖሪያ ብቻ ሳይሆኑ ስድስት የሚሆኑት ሙሉ ለሙሉ residential ብሎኮች ይኖሩናል። ከ block A እስከ F ድረስ የምንላቸው ወይም ደግሞ ከኤርታሌ block እስከ አፍዴራ፣ ዳሎል የምንላቸው አዋሽ ብሎኮች ይኖሩናል። እነዚህ ብሎኮች ሙሉ ለሙሉ residential ናቸው። ሁለት ብሎኮች ደግሞ ሆቴል አፓርትመንቶች ይኖሩናል። ከስራቸው እነሱ mixed የሆኑና ከስራቸው እስከ ground plus 3 ድረስ shopping mall ይኖራቸው። እነዚህ ስምንት ብሎኮች ናቸው አፓርትመንቶች የሚይዙ ብሎኮች ሲሆኑ አንድ ደግሞ ራሱን የቻለ ለከተማችንም ሞገስ የሚሆን ከ40 floor በላይ የሆነ business tower ይኖረናል። እዛ የገባችሁበት በር ጋ የ three leg መንገዷ ላይ የሚያርፍ በጣም ትልቅ የሆነ business tower ነው የሚኖረን። በውስጡ office ኦች ይኖራሉ፣ ሱቆች ይኖራሉ፣ ሆቴሎች ይኖራሉ። የድርጅቱም headquarter የሚኖረው እዛ building ላይ ይሆናል። ሌላው ደግሞ መኖሪያ ብቻ እንዳይሆን ወይም ደግሞ ንግድን መሰረት ያደረገ እና መኖሪያ ብቻ እንዳይሆን ደግሞ ሌሎች facility ዎችም አሉ። እዚህ ጋር እዚህ compound ላይ ሊኖር የሚችለው ቤተሰብም ጭምር ነውና ልጆች ይኖራሉ፣ መዝናኛ ይፈልጋሉ፣ መጫወቻ ስፍራዎች ይፈልጋሉ እና እሱን ታሳቢ ያደረገ ደግሞ መሀል ላይ ሁሉንም ባማከለ መልኩ communal building ይኖረናል። G+4 communal building ኡ በዛ ያሉ facility ዎችን ይዛል። በዋናነት ሰፊ አዳራሽ ይኖረዋል። በሀዘንም በደስታም ሊጠቀምበት የሚችለው ነዋሪው። ከዛ በዘለለ swimming pool ኦች አሉት። ሁለት swimming pool ኦች ይኖሩታል። ጂምናዚየም ይኖረዋል። Indoor የሆኑ playing ground ኦች አሉት። Basketball ground፣ tennis፣ ለልጆች ደግሞ መጫወቻ futsal pitch፣ ጠበብ ያለች የእግር ኳስ መጫወቻ ስፍራ ትኖራለች። ከዛ በዘለለ በከተማችንም ደግሞ አዲስ የሆነ እስካሁን የለም እኔ እስከማውቀው ድረስ እና ice skate ይኖራል፣ የበረዶ መንሸራተቻም ይኖራል። ስለዚህ ሁሉንም ነገር እዚህ ያለው ነዋሪ ከዚህ ወጥቶ ሌላ ቦታ ሲሄድ ምናልባት ለስራው ካልሆነ በቀር ወይም ደግሞ ሆስፒታል ለማግኘት ካልሆነ በቀር ሁሉንም ነገር ያሟላ ነው የሚሆነው። Library ዎች ይኖራሉ። ልጆቻችንም ርቀው ሌላ ቦታ መሄድ አይጠበቅባቸውም። እዚሁ ቁጭ ብለው ማጥናት ይችላሉ አጠገባችን ማለት ነው። ስለዚህ ሁሉንም ያማከለ ነው የሚሆነው ማለት ነው። እና ወደ ብሎኮቹ ወደ አፓርትመንቶቹ ስመጣል ደግሞ እኛ እየገነባናቸው ያሉት ብሎኮች በዚህ ትልቅዬ space ላይ ዘጠኝ ብሎኮች ብቻ ነው እየገነባን ያለ ነው። እነዚህ ብሎኮች ምንድነው እያንዳንዳቸው የራሳቸውን ርቀት ጠብቀው የተፈጥሮ ብርሃን በደንብ በየአፓርትመንቶቻችን እንዲገቡ፣ አየር የሚለውን ነገር circulate እንዲያደርገው እያንዳንዱን building ታሳቢ ያደረገ ነው። አሁን በእያንዳንዱ አሁን ምሳሌ ብናየው እዛ ጋር block A አለ። ከ block A እና በ block B መካከል 21 ሜትር ርቀት አለ። Imagine እንግዲህ twin tower ናቸው። በከተማችን ብዙ twin tower ኦች አሉ፣ ግን የዚህን ያክል እንደዚህ 21 ሜትር ርቀት ያላቸው ማነጻጸር ትችላለህ፣ የለም ማለት ይቻላል። እና ሰፊ ርቀት አላቸው። Natural light እና ventilation በደንብ ይገባባቸዋል። ከዛ በዘለለ ደግሞ privacy ውንም የጠበቀ ነው የሚሆነው። ልክ መቀራረባቸው ምንድነው የግላዊ ህይወታችንም ስለሚነካ መራራቃቸው ግን ያንን የጠበቀ ነው የሚሆነው። ከዛ በዘለለ ደግሞ ከ building ኣችን ሳንወርድ አሁን block A እና B ላይ አፓርትመንቶችን own የሚያደርግ ሰው ከብሎኩ ሳይወርድ እዛው recreation area ይኖረዋል። አሁን በሁለቱ building ኦች መካከል በርቀት ደረጃ 21 ሜትር ሲሆን በ space ደረጃ ደግሞ ወይም በ area ደረጃ ደግሞ 800 ካሬ የሚሆን የጋራ መገልገያ ይኖራል ማለት ነው። ስለዚህ ሰፊ የሆነ እንደ garden እንደ green area ሆኖ ከብሎካቸው ሳይወርዱ የሚያገኙበት ሁኔታ ይኖራል ማለት ነው። ሌሎቹም ብሎኮች እንደዚሁ የራሳቸውን ከ block C እና በ block D የሚያያይዛቸው elevated የሆነ podium አለ፣ ወጣ ያለ structure ይኖራል። እዛ ላይም ለ recreation area ይኖራል ሳንወርድ ከብሎካችን። ከዛ ደግሞ ስንወርድ ከዛ በዘለለ የተለያዩ fountain ኦች ይኖራሉ፣ garden ኦች ይኖራሉ፣ walkway ዎች ይኖራሉ። ስለዚህ enjoy የምናደርግበት ነገር በጣም ብዙ አለን ማለት ነው። በመሰረታዊነት አሁን እየገነባናቸው ያሉት ብሎኮች block A፣ block B፣ አሁን ደግሞ እዚህ ጋር እንደምታየው ደግሞ excavation ተጀምሯል። ለ block C ለ block D excavation ተጀምሯል። በደንብ ስራ እየተሰራ ነው፣ እንቅስቃሴዎች አሉ። Block A እና block B twin tower ናቸው። ባለ 17 floor ይሆናሉ። ወደ ታች ሶስት basement ይኖራቸዋል። Total ያረፉበት area 3200 ሜትር square ላይ ይሆንና እስከ ground floor ድረስ parking ነው የሚሆነው። ሶስት basement plus ground floor ድረስ parking ነው የሚሆነው። Parking ኦቻችንን ለየት የሚያደርጋቸው ከአብዛኛው ቦታ ለቀቅ ያለ ጥሩ room height አላቸው። ወደ 3.7 የሚሆን ከፍታ ስላላቸው የትኛውም ተሽከርካሪ ይገባል። ከዛ በዘለለ ደግሞ ወደ ታች እየወረድን በሄድን ቁጥር ድፍን ያለ እንዳይሆን ጥሩ የሆነ ventilation እንዲኖረው ያስችለዋል ማለት ነው። እነዚህ አምቡላንስ፣ የእሳት አደጋ ተሽከርካሪዎች፣ ቆሻሻ የሚያነሱ ተሽከርካሪዎች መግባታቸው ብቻ ሳይሆን ጥሩ የሆነ ventilation እንዲኖረውም ያስችላል። አፓርትመንቶቹ ጋርም ስንገባ እንደዚሁ ከፍታው ቆንጆ የሚባል ነው። ወደ 3.3 አካባቢ ከፍታ አለው room height ኡ። ስለዚህ ለቀቅ ያለ ቤት ነው የሚኖረን። እሱ ብቻ አይደለም፣ ከ column column ያለውም እንደዚሁ span length ኡ ሰፋ ያለ ወደ center to center 8 ሜትር ከ60 አካባቢ ስለሆነ ቤታችን ላይ የሚሰገሰጉ column ኦች አይኖሩም። ዳር ላይ ነው የሚኖሩት። Free ነው ቤታችን ማለት ነው። ለቀቅ ያለ partition ኦችን በቀላሉ ዲዛይን አድርጎ ለመስራት የሚያስችልን ሁኔታ ነው የሚኖረው። Solid ሆኖ flat slab ነው። ስለዚህ ምንድነው ceiling height ራሱ በራስ ነው የምትወስነው። በተንጠለጠ ተሻጋሪ beam ኦች ስለሌሉ በተንጠለጠለው beam ላይ depend ሆነህ አይደለም ceiling ኡን የምታወርደው ከፍ የምታደርገው በራስ ነው። ስለዚህ ከፍታ ይኖራቸዋል። Light በደንብ ይገባል በየቤታችን። አሁን ተሻጋሪ beam ኦች ሲኖሩ እሱን ለማጥፋት የግድ መውረድ አለብህ። አሁን የተንጠለጠለ 30 ሳንቲም beam ቢኖር ለውበት በጣም ማለት ደስ የማይል ነው ቤት ላይ የሚፈጠረው። ከዛ በዘለለ በ partition ወይ መሸፈን አለብህ ወይ ceiling ኡን ዝቅ አድርገህ መሸፈን መቻል አለብህ። ስለዚህ ያ ነገር አይኖርም ማለት ምክንያቱም ቤታችን ላይ flat ነው slab ኡ፣ ወጥ የሆነ ረዘም ያለ ለቀቅ ያለ ቤት ነው የምናገኘው። ከዛ በዘለለ እንዳልኩ circulation area ው የ building ኡ መሀል ላይ ስለሆነ አፓርትመንቶቹ በአጠቃላይ elevator ኦቹንና stair ኦቹን ነው የሚዞሩት። ስለዚህ ዳር ላይ ስለሆኑ ሁሉም natural light እና ventilation በደንብ ነው የሚያገኙት። Every side የራሳቸው የሆነ balcony ይኖራቸዋል። ይነስም ይብዛም one bedroom እስከ four bedroom ጀምሮ ድረስ ያሉት አፓርትመንቶቻችን balcony ይኖራቸዋል። ሁሉም facility ይኖረዋል። ከውሃ አንጻር ከመብራት አንጻር ምንም የሚያስቡት ነገር አይኖርም። ከውሃ አንጻር ሁለት line ነው የሚኖረው መስመር ከተማ አስተዳደሩ የሚያቀርበው ይኖራል። የራሱ የከርሰ ምድር ውሃ ይኖረዋል። ከዛ በዘለለ ደግሞ every block stand by ጀነሬተሮች ይኖሩታል። እነዚህ ጀነሬተሮች common area ብቻ አይደለም የሚያበሩት ወይም ደግሞ elevator ኡን ብቻ እንዲሰራ ሳይሆን የሚያስችሉ every household light ይኖረዋል ማለት ነው። ስለዚህ መብራት ጠፋ ኮሪደር ላይ ብቻ ሳይሆን የሚኖረው ቤታችን ላይም ይኖራል ማለት ነው። ስለዚህ ለዛ ነው every block የራሱ የሆነ stand by ጀነሬተሮች የሚኖሩት ማለት ነው። ከዛ በዘለለ ትንሽ የሚለያቸው ምንድነው? እነዚህ block A እና B ላይ ያለው basement ወይም parking area ው እስከ ground floor ነው የሚሆነው። ሌሎቹ አሁን እዚህ ጋር block D የምንለው እስከ ground plus one ድረስ ይወጣል ወደ ላይ ማለት ነው። Parking ኡ ባለ 24 floor ስለሆነ መኖሪያዎቹ የሚጀምሩት ከሁለተኛ floor ጀምሮ እስከ 24ኛ ድረስ መኖሪያዎች ይኖራሉ። ከባለ አንድ ጀምሮ እስከ ባለ ሶስት የምናገኛቸው ከሁለተኛ floor እስከ 22ኛ ባለው፣ ከሁለተኛ floor እስከ 22ኛ ባለው ከባለ አንድ እስከ ባለ ሶስት ይኖርና ከ total እዚህ ላይ ከ24ቱ floor ኦች በአጠቃላይ ሁለት floor ላይ ብቻ ነው four bedroom የሚኖር፣ 23ኛ እና 24ኛ ላይ ይሆናል ማለት ነው። ከ facility አንጻር እንዳልከው ሁሉም እዛ ጋር የምናገኛቸውን ነገሮች በሙሉ እዚህ ጋር እንደውም ጨምሮ ይመጣል እንጂ ቀንሶ የሚመጣበት ሁኔታ አይደለም የሚኖረው። ይሄኛውም circulation area ው እንዳልኩ መሀል ላይ ስለሆነ ሁሉም አፓርትመንቶች ዙሪያ ነው ዳር ላይ ነው ያሉት። የሚጨምሩ ከዲዛይን አንጻር የሚጨመሩ ነገሮች ይኖራሉ። Block D ላይ አሁን ስናየው ከባለ ሁለት መኝታ ጀምሮ ወደ ላይ ያሉት እንዳለ የሰራተኛ ክፍል እስከ መታጠቢያ ክፍል የያዙ ነው የሚሆኑ ማለት ነው ከ facility አንጻር። ሌላውም እንዳልኩ ቅድም ልጆቻችን ወጥተው ትምህርት ቤት ቢፈልጉ እዚሁ ቅርብ ሊሴ ገብረ ማርያም ትምህርት ቤት አለ። እዚህ ጋር የተለያዩ ትምህርት ቤቶች ትልልቅ ዓለም አቀፍ school ኦች አሉ አካባቢው ላይ፣ ምክንያቱም downtown ስለሆነ የከተማዋም መነሻው የምንለው ይሄ አካባቢ ስለሆነ ማለት ነው። ከዛ በዘለለ የንግድ ተቋማትን ብንፈልግ እንደምታይ business center ኦቻችን በአጠቃላይ የእኛን site ነው ዞሮ የምታያቸው። በዚህ በኩል ደግሞ ለመዝናናትን ብትል ሸራተን ሆቴል እዚሁ ቅርብ ነው። ሙዚየሙ ሳይንስና ቴክኖሎጂ በጣም ቅርብ ነው። እንደው ከኛ አልፎ እዚሁ ካለው compound ውስጥ አልፎ ደግሞ በለጠ መዝናናት የሚፈልጉ ከሆነ ደግሞ ፍሬንድሺፕ ፓርክም እዚሁ በአቅራቢያቸው ነው የሚገኘው ማለት ነው። ማለት ሁሉንም ያማከለ ነው። ከሁሉም በመሰረታዊነት ከምንፈልገው ነገር walking distance ላይ ያለ site ነው።
በጣም ጥሩ። Site ኡን በደንብ ገልጸህልናል። ከዚህ በተጨማሪ ለቤተሰቦቻችን ልገልጽ የምትችለው ነገር ካለ ጥቀስልን። እኛ በበኩላችን መተን site ኡ ላይ ባየነው ነገር ደስ ብሎናል። Construction ኑ ግንባታውን በጥሩ ሁኔታ እየሄደ ነው። ስለዚህ እንግዲህ ለቤተሰቦቻችን እዚህ ጋር ለገዙትም መግዛትም ላሰቡት ይሄ ጥሩ እድል እንደሆነ ተሰምቶናል ማለት ነው።
አይ በጣም አሪፍ። እንግዲህ የገዙትም ገንዘባቸውን እዚህ ጋር ላስቀመጡም ሰዎች እንደምታየው እንቅስቃሴ በጣም ቆንጆ ነው፣ ይሰራ ያለበት ስራ ነው። መጀመሪያ ከገዙበት በጣም ከፍ ብሎ፣ እነሱ ከሚጠብቁበት በላይ ከፍ ብሎ ነው ሊያገኙ የሚችሉት እንጂ ከዛ ባነሰ አይደለም የሚገኘው ማለት ነው። ስለዚህ ቆንጆ የሆነ ስራ የተሰራ ነው። ያልገዙም ሰዎች ደግሞ እንቅስቃሴውን አይተው ወደዚህ እንዲመጡ ጋብዛለን ማለት ነው።
በጣም ጥሩ፣ እናመሰግናለን።
መልካም ጊዜ።